ሰላም ውድ ቤተሰቦቻችን፣ የያያቲዩ ቤተሰቦች ደህና ናችሁ? እኛ ደህና ነን። ቤተሰቦቻችን እንግዲህ subscribe እያደረጋችሁ ከኛ ጋር እየተቀላቀላችሁ ላላችሁት እናመሰግናለን። አሁንም subscribe እንድታደርጉና ቤተሰቦቻችን እንድትሆኑ share እንድታደርጉ ደግሞም like እንድታደርጉ እንጋብዛለን። ይሄ እንግዲህ የከተማችን የአዲስ አበባ ከተማችን ቪዲዮ ይዘን የቀረብነው በዚህ ጊዜ ያለውን ማለት ነው። እና ብዙዎቻችን አሁን ምን ላይ እንዳለች አዲስ አበባ ማየት መጎብኘት እንደምንፈልግ ሁላችንም እናውቃለን። ምክንያቱም የተለያዩ ሰፈሮች ያለን ያላየነውን ቦታ ማየት እንፈልጋለን። በተለያየ ሀገር፣ በተለይ በውጭ ሀገር ያለን ሰዎች ደግሞ አዲስ አበባ እንዴት ነች የምትለዋን ማየት እንደምንፈልግ እናውቃለን። እና አዲስ አበባ በዚህ ጊዜ የተለያዩ ሰፈሮች በጣም በፍጥነት በሆነ ሁኔታ እየፈረሰች ደግሞም እየተሰራችም ነው ያለችው። ስለዚህ ዛሬ ከየካቲት 12 ወደ ከ4 ኪሎ አለፍ ብሎ ያለው የካቲት 12 ሆስፒታል ጀምሮ ወደ መገናኛ እየመጣን ነው የቀረጽነው። እንግዲህ ዝናብም አለ በዚህ ጊዜ፣ ፈረሳውም በስፋት አለና ብዙ መንገዶች ለመራመድም ለመሄድም አስቸጋሪ የሆኑበት ጊዜ ነው የሆነው ማለት ነው። እንደምትመለከቱት በሰፊው ነው ፈረሳው እየፈረሰ ያለው። በመሆኑም ያው ብዙ አፍራሾች ግብረ ኃይል አለ። የተለያዩ ሰዎች ያው የአካባቢውም ሰዎች አሉ፣ መንገደኞችም አሉ። መንገድም በጣም ስለሚዘጋጋ ደግሞ ብዙ ሰው በእግሩ እየወረደ ይሄዳል ከታክሲ። በመሆኑም ያው ይጨናነቃል ማለት ነው። በተለይ ወደ መገናኛ፣ ሜክሲኮ ምና የተለያዩ እንደዚህ አይነት ህዝብ የሚበዛባቸው ቦታዎች በመሆኑ እንግዲህ ይህን እንድትጎበኙ እንድታዩ ነው። ደግሞም በፍጥነትም እየተሰራ ያሉ ቦታዎችም አሉ። በተለይ ዋና ዋና መንገዶች የሚባሉ አካባቢዎችም እየተሰሩ ነው። የተሰሩትንም ደግሞ እናስጎበኛቸዋለን። እንግዲህ ይሄ እንዳልኳችሁ ወደ መገናኛ እየመጣን ነው የምታዩት። ይሄ ሁሉ የምታዩት አካባቢም እያለፍን ያለው በአጠቃላይ ማለት ይቻላል ሙሉ ለሙሉ ቤቶች የነበሩባቸው ቦታዎች ናቸው። ስለዚህ እንግዲህ አንዳንዱ ቦታ ታጥሯል። ያው እንግዲህ የሚሰራበት ነገር አለ ማለት ነው። አንዳንዱ ቦታ ደግሞ ምንም ነገር አጥርም የለም፣ ቤቱም የለም፣ ፍርስራሹም ተነሳስቶ ነው ያለው። እንግዲህ አዲስ አበባችን እንደዚህ ነች። ከዚህ በኋላ ደግሞ ወደ መስቀል አደባባይ አካባቢም ሄደን ስለነበረ እዛም ያለውን ደግሞ የመብራት ሽብርቅና ደግሞ በጥቂቱ ደንበልንም ቀርጸናል። ደንበልም ከስር ያለው ፖሉ ብቻ ቆሞ አለና ማለት ያው ሁሉም አልፈረሰም፣ ግን መንገድ እንዲሆን ሰፋ ተደርጎ እንደ እንትኑ ቆሟል ማለት ነው። እና ይህንን በጣም ታሪካዊ የሆነ ቀረጻ ነው የቀረጽንላችሁ። ነገ ደግሞ ሌላ አይነት ሆነው ስለምናየው ይሄን ማየታችን ለሁላችን እንደሚያስደስት፣ ምን ላይ እንዳለችም ሁላችን ማወቅ እንደምንፈልግ እናውቃለን። እና እንድትጎበኙ ነው። እናመሰግናለን። ሁሌ ስለምትጎበኙን፣ subscribe ስለምታረጉ፣ share ስለምታረጉ፣ like ስለምታረጉ እናመሰግናለን። ይሄ ደግሞ ያው እንዳልኳችሁ ቅድም የመጨረሻው የመገናኛ አካባቢ ነው። ከዚህ በኋላ ደግሞ የሚቀጥለውን ቪዲዮ ጎብኙ። ወደ 10 ደቂቃ በላይ ነው። እናንተ ጎብኙ። እኔ እዚህ ጋር ልሰናበታችሁ። እንግዲህ ሀሳብና አስተያየት ደግሞ እንፈልጋለን። አስተያየት እንድትሰጡን አስተያየት ሰጥታችሁን ያልመለስነውንም ነገር እንደምንመልስ ቃል እንገባለን። እናመሰግናለን ቤተሰቦቻችን፣ ሰላም ሁኑልን። ቻው።